መና አበላቸው ይላል። ለስንት ዓመት? ለ40 ዓመት እስራኤላውያንን እግዚአብሔር feed አደረጋቸው፣ መገባቸው። ልክ ወደ ከነዓን ሲገቡ መናው መውረዱን ቆመ ይላል። አሁን ሰርታችሁ ብሉ። አሁን እዛ ጋር ማሩ ተዘጋጅቷል፣ ቅቤው ተዘጋጅቷል፣ ሁሉ ነገር ዝግጁ ነው። አሁን ግቡና ራሳችሁ እያበሰላችሁ ብሉ እስከምላቸው ድረስ ከሰማይ መና ይወርድ ነበር። ኢየሱስ ያድናል። ኢየሱስ ያድናል። መዝሙረ ዳዊት 78 ላይ ቁጥር 15 ላይ አለቱን በምድረ በዳ ሰነጠቀ ይላል፣ እንደ ባህር የበዛ ውሃ አጠጣቸው ይላል። እግዚአብሔር ያጠጣናል። በኢየሱስ ስም አንጠማም። እግዚአብሔር ጥማችንን ያረካዋል። ሃሌሉያ። እግዚአብሔር መንፈሱን ደግሞ ዛሬ ያጠጣናል። መንፈሱን ትጠጣለህ፣ ለዘላለም አትጠማም። መጽሐፍ ስናገር ይህንን ውሃ የሚጠጣ ተመልሶ ይጠማል። እግዚአብሔር የሚሰጠውን ውሃ የሚጠጣ ግን ለዘላለም አይጠማም። ከሆዱም ያ የሕይወት ውሃ ወንዝ ይፈልቃል። ኢየሱስ ያድናል። ክብር ለኢየሱስ ይሁን። ኢሳይያስ 65 ቁጥር 13 ላይ ባሪያዎች ይበላሉ እግዚአብሔር አለ፣ እናንተ ግን ትራባላችሁ አላቸው። ባሪያዎች ይጠጣሉ፣ እናንተ ግን ትጠማላችሁ አላቸው። ባሪያዎች ደስ ይላቸዋል፣ እናንተ ግን ታፍራላችሁ አላቸው። ይሄኛው context ኡ ስናገር እግዚአብሔርን ችላ የሚሉ ሰዎችን እግዚአብሔር ሲቀጣቸው ይናገራል። ለማገልገል ተጠርተው በእግዚአብሔር ቤት የሆነ ነገርን ለማንቀሳቀስ ተጠርተው እምቢ የሚሉትን ሰዎችን ይናገራል። ወይም ደግሞ አገልግሎት ይጀምሩና የገቢ ብዛቱን አይቶ የሚያቆሙትን ሰዎችን እናንተ ትራባላችሁ ይላል። እንደ ዴማስ አይነቶች አሉ። በብሉይ ኪዳንም አሉ። ዴማስም ከነ ሐዋርያው ጳውሎስ ጋር መንቀሳቀስ ጀምሮ ነበረ። በወንጌል ስራ ሲያይ ትርፉ አይበዛም፣ ሲያይ ብዙ ገቢ የለም። ስለዚህ ልጁ ምን ሆነ? ወደ ዓለም ገባ ይላል። ወደ ንግዱ ዓለም ገባ ይላል። እንደዚህ አይነት ሰዎችን ነው እግዚአብሔር የምናገረው። ሌላው ችግር የለም፣ ማንንም ያበላል እግዚአብሔር። ግን እነዚያን እንደዚህ አላቸው፣ ባሪያዎቼ ይበላሉ፣ እናንተ ግን ትራባላችሁ። ባሪያዎቼ ይጠጣሉ፣ እናንተ ግን ትጠማላችሁ። እግዚአብሔርን ማገልገል ያሸልማል። ኢየሱስ ያድናል። ጌታን አገለግላለሁ በሉ። ታገለግላለህ፣ እግዚአብሔር ይመግብሃል። እግዚአብሔር feed ያደርግሃል። እግዚአብሔር ያዘጋጅልሃል። እግዚአብሔር በደስታ እንድትበላ ያደርግሃል። ኢየሱስ ያድናል። ሁሉ ነገር ተሰጥቶ አንዳንድ ሰው ዝም ብሎ አይበላም። ሐኪም አትብላ፣ ይህንን አትብላ፣ ይህንን አትብላ ብሎ ቁጭ እያየ፣ አንተም ቁጭ አትልም። በኢየሱስ ስም ትበላለህ። ኢየሱስ ያድናል። ጤናዬን ሙሉ አድርገው እግዚአብሔር ያበላሃል። ሃሌሉያ! በጌታ በኢየሱስ ስም ትበላላችሁ። አሜን። ጌታ ኢየሱስ ክርስቶስ ማቴዎስ ወንጌል 14 ላይ 5000፣ ከ5000 የሚበልጡ ሰዎችን በአንድ ጊዜ መገባቸው። 5000 ሕፃናትና ሴቶች ሳይቆጠሩ በሙሉ በሁለት ዓሣና በአምስት እንጀራ አጥግቧቸው 12 መሶብ እስኪተርፍ። ለስጋ እኮ ነው፣ ለስጋ። በኢየሱስ ስም ዛሬም ነገርሽ ይበዛል፣ ነገር ይበዛል። ባንክን እግዚአብሔር ይሞላል። ኪስን እግዚአብሔር ይሞላል። ትንሽ ሊኖረን ይችላል። በኢየሱስ ስም ነገር ይበዛል። ሃሌሉያ። ባሪያ ሁን አንተ አገልግል። እዚህ መድረክ ላይ መቆም ብቻ አይደለም፣ ብዙ አገልግሎቶች አሉ። መስጠት አገልግሎት ነው። በእግዚአብሔር ቤት መጥቶ በድቁና ማገልገል፣ በዝማሬ ማገልገል፣ ብዙ አገልግሎቶች አሉ። የሚያገለግሉ ሰዎች በኢየሱስ ስም ይበላሉ። አሜን። ሰይጣን ትልቁ መሳሪያው አገልግሎታችንን ለማስቆም ይፈልጋል። በኢየሱስ ስም አናስቆምም።
አገልግሎት አላቆምም በሉ። አገልግሎት ራሱ የራሱ ቆር ነው ማድረግ አለ። ስታቆም ጥቃቱ ይበዛብሃል። እግዚአብሔርም ለምንድን ነው ባሪያዬ ማገልገሉን ያቆመው ይለናል። ስለዚህ የምናደርጋቸው ነገሮችን በሙሉ ስለ ወንጌል በቅንነት ስናደርግ ይህ መጥቶ ራሱ መገልገልም ማገልገል ነው። ምናልባት ከዚህ ከቆምኩት በላይ እግዚአብሔር እናንተን ከኔ በላይ ይሸልማቸዋል። ኢየሱስ ያድናል። ኢየሱስ ያድናል። በእውነት ከምሰብከው በላይ፣ ከምዘምረው በላይ ምናልባት ቁጭ ብሎ እየጸለየ ያለው ሰው ሽልማቱ ሊበዛ ይችላል። ኢየሱስ ያድናል። ስለዚህ እግዚአብሔር አገልግሉ እኔ አበላችኋለሁ አለ። ሌላው ደግሞ ሉቃስ ወንጌል ምዕራፍ 22 ላይ ኢየሱስ እንደዚህ አላቸው፣ ካሁን ጀምሮ አለ የእግዚአብሔር መንግሥት እስከምትመጣ ድረስ ከዚህ ወይን ፍሬ አልጠጣም አለ። በሌላ አነጋገር እዛ የሚጠጣ ነገር አለ ማለት ነው። በሰማይ ሌላ የምንበላው ነገር አለን። የምንጠጣው ነገር በሰማይ ከዚህ ምድር አልፈን ስንሄድ በኢየሱስ ስም የምንበላው ነገር መንፈሳዊ ይሆናል እንጂ ይቀጥላል። ኢየሱስ ያድናል። ራእይ ምዕራፍ 2 ቁጥር 7 ላይ ድል የምነሳ ይላል በእግዚአብሔር ገነት ካለው ከሕይወት ዛፍ እንድበላ አደርገዋለሁ። እስኪ ከሕይወት ዛፍ እበላለሁ በሉ። ሃሌሉያ። ለዘላለም ሕይወት ሰጪ ዛፍ ነች። ያቺ የምታፈራው ፍሬ የዘላለም ሕይወት ፍሬን ታፈራለች ያቺ ዛፍ። ከዛ ድል የምነሳ ሰው ዓለምን፣ ኃጢአትን፣ ቅራቅንቦን ነገርን በሙሉ ድል የምነሳ ሰው እዛ ከአምላኩ ጋር ይበላል። ኢየሱስ ያድናል። ከዛፏ ይበላል። በኢየሱስ ስም እግዚአብሔር ይመግባቸው። በዘመናችሁ ሁሉ ተመገቡ። ኢየሱስ ያድናል። የመጨረሻ አምስተኛ ቃሉ ለስጋችን ፈውስን ይሰጠናል። የታመመ ሰው በዚህ ቃል ይፈወሳል። ኢየሱስ ያድናል። ብዙ ጊዜ ጠላት healing የለህም ይላል፣ አትፈወስም ብሎ ይሰብከናል። እኔ ብዙ ጊዜ ታምሜያለሁ። ብዙ ጊዜ ጌታ ፈውሶኛል። ኢየሱስ ያድናል። ብዙ ጊዜ አንድ ጊዜ ዶክተር ራሱ ትሞታለህ ብሎኝ ነበር። ሞትን እየጠበቅኩ ነበረ። ጌታን ግን አንድ ጥያቄ ጠየቅኩት። አልዓዛርን በአራተኛ ቀን ማስነሳት ነው የሚከብደው ወይንን ደግሞ መፈወስ ነው የሚከብድ ብዬ ኢየሱስን ጠየቅኩት። ኢየሱስ መልሱን የትኛውም ይከብዳል አላለኝም፣ ግን ፈውሻለሁ አለኝ። ኢየሱስ ያድናል። ከዛች ቀን ጀምሮ ኦፕራሲዮን አላደረገኝም። ምንም የሆንኩት ነገር የለም። በሽታው ግን የለም። ኢየሱስ ያድናል። እግዚአብሔር ይፈውሰኛል በሉ።
እግዚአብሔር ይፈውሰኛል።
በስጋም ጌታ ይፈውሰናል። ቃሉ ፈዋሽ ነው። ኢየሱስ ያድናል። ይህን ሁሉ ቃል መታጠቅ አለብን። Healing promises for our bodies። መጽሐፍ ቅዱስ ሲናገር ዘፍጥረት 20:17 ላይ አብርሃምም ወደ እግዚአብሔር ጸለየ ይላል። እግዚአብሔርም አቤሜሌክን ሚስቱንና ባሪያዎቹንም ፈወሳቸው ይላል። እነርሱም ወለዱ ይላል። ኢየሱስ ያድናል። ሃሌሉያ። ማኅፀኖቻቸው ሁሉ ተዘግቶባቸው የነበሩት ሴቶች በሙሉ ተፈወሱ። የእግዚአብሔር ሰው ወደ እግዚአብሔር ጮኸ፣ እግዚአብሔር የአቤሜሌክን ቤት ፈወሰ። ሃሌሉያ። በኢየሱስ ስም ፈውስ ያንቺ ነው፣ ፈውስ የኔ ነው። ሌሎችንም እግዚአብሔር በእኛ ይፈውሳቸዋል። አሜን። ኢየሱስ ያድናል። Healing በኢየሱስ ስም ይሆናል። ማኅፀን ይፈወሳል። ትዳር ይፈወሳል። ሕይወት ይፈወሳል። ዘመን ይፈወሳል። ታሪክ ይፈወሳል። በኢየሱስ ስም ነገሬ እንደዚሁ አይቀበርም። ሃሌሉያ። እግዚአብሔር ይሰማሃል። ዘጸአት 15:26 ላይ በግብፃውያን ላይ ያመጣሁትን በሽታ አላደርስብህም፣ እኔ ፈዋሽ እግዚአብሔር ነኝና አለ። እኔ ምንድን ነኝ አለ? ፈዋሽ እግዚአብሔር ነኝ አለ። እኔ ፈዋሽ ነኝ። በግብፃውያን ላይ ያመጣሁትን በሽታ ቤት አይመጣብኝም። ኢየሱስ ያድናል። ኢየሱስ ያድናል በሉ። እንደገና በዛው ምዕራፍ ላይ ምዕራፍ 23 ቁጥር 25 ላይ አንተም እግዚአብሔርን ታመልከዋለህ፣ እርሱም እህልና ውሃን ይባርክልሃል፣ በሽታንም ከመካከል ያርቃል። በሽታ በኢየሱስ ስም ይርቃል በሉ እስኪ። በኢየሱስ ስም ከእናንተ ይወገዳል፣ ከቤታችን ይወገዳል፣ ከዘመናችን እግዚአብሔር ይጥለዋል። ስለዚህ እግዚአብሔር የሰጠን ነገር ምንድን ነው? ማምለክ ነው። በቃ አምልኮ አለ። አምልኮ የሚያመልክ ሰው አይታመምም። እያመለከ አአ እያለ አይታመምም፣ አያመልክም ማለት ወይኔ እያለ አይዘምርም፣ እየተሰቃየ አይሰብክም። እግዚአብሔር ይፈውሰናል። በኢየሱስ ስም ፈውስ በእናንተ ላይ ይሁን። ፈውስ በቤታችሁ ላይ ይሁን። የታመመባችሁ ኢኮኖሚ ይሁን ምንም ቤተሰቦቻችሁ ቢሆኑ ማንኛው ነገር በኢየሱስ ስምና ስልጣን የተፈወሰ ይሁን። እኔም እግዚአብሔርን አመልከዋለሁ በሉ። እግዚአብሔር ነገርን ሁሉ ይፈውሳል በሉ። በኢየሱስ ስም ፈውስ ይሆናል። ፈውስ ይሆናል። ፈውስ ይሆናል። ኢየሱስ ያድናል። ሃሌሉያ! ክብር ለኢየሱስ ይሁን። ዘዳግም 7:15 ላይ እግዚአብሔርም ሕመምን ሁሉ ካንተ ያርቃል ይላል። እስኪ አንድ ላይ እንበል። እግዚአብሔርን በሉ እስኪ፣ ሕመምን ሁሉ በሉ እስኪ ካንተ ያርቃል በሉ። ሃሌሉያ። ከዛ በሚጠሉ በጠላቶች ላይ ግን በሽታ ያመጣባቸዋል፣ ቁስልን ያመጣባቸዋል ይላል። እግዚአብሔር በሽታን ካንተ ላይ ሕመምን ሁሉ ምን ያደርጋል? ያርቃል። ኢየሱስ ያድናል። ከዛ በዛ ቦታ ላይ በደንብ ስታነቡት ካላመለከኝ አለ፣ ቃልን ካልበላ ካልተመገብክ አለ እግዚአብሔር ትታመማለህ። ኢየሱስ ያድናል። ኢየሱስ ያድናል። ባለመታዘዝ እግዚአብሔር በሽታ ይመጣባቸዋል አለ። ከታዘዛችሁኝ ግን በእናንተ ላይ በሽታ አይሆንም፣ በቤታችሁ በሽታ አይሆንም፣ በሕይወት በሽታ አይሆንም። ዛሬ በኢየሱስ ስም ተፈወሱ። ፈውስ በእናንተ ላይ ይሁን። አሜን። ኢሳይያስ 53:5 ላይ በእርሱ ቁስል እኛ ተፈወስን። እስኪ በኢየሱስ ቁስል በሉ፣ እኔ ተፈውሻለሁ።
በኢየሱስ ቁስል እኔ ተፈውሻለሁ።
በቃ ትፈወሳለህ አይደለም፣ already ተከናውኗል። Already you are healed። ኢየሱስ ያድናል። ይሁን የተሰራ ነገር ነው የሚያሳየን። ተፈውሰሃል፣ ተፈውሰናል። ተፈውሻለሁ በሉ።
ተፈውሻለሁ።
በኢየሱስ ስም መፈወስ ሆኗል።
አሜን።
በኢየሱስ ቁስል የእኛ ነገር በሙሉ ተፈውሷል፣ ተፈውሷል፣ ተፈውሰሃል፣ ተፈውሰሻል። ሃሌሉያ! ኢየሱስ ያድናል። ስለዚህ ወገኖቼ በእውነት እግዚአብሔርን እናምልከው፣ እግዚአብሔርን እንውደደው። እግዚአብሔር መልካም ያደርግልናል። ሰይጣን እግዚአብሔርን እንድንበድል ለማድረግ ይፈልጋል፣ እንዳናመልክ ይፈልጋል። ይህንን ራስ ቁር የሆነውን የእግዚአብሔርን ቃልን ከእኛ ላይ ለማስወገድ ይፈልጋል። ስለዚህ ሁልጊዜ ራስ ቁርን አድርገን ዲያብሎስን መርገጥ አለብን። ፈውስ የኔ ነው። እስቲ አሜን በሉ።
አሜን።
ሃሌሉያ ሃሌሉያ።
አሜን።
እኔ እግዚአብሔር ብዙ ሰዎችን በእጄ በእውነት ነው የምላችሁ ፈውሷቸዋል። እኔም እታመማለሁ፣ ግን ሁሌ ስፈውሰኝ ነው የማየው። አሜን። ደግሞ እግዚአብሔር ሳይናገረኝ ምንም ነገር አያደርግም። እንደዚህ አይነት ነገር ይመጣብሃል፣ ግን እኔ እታደጋለሁ ይለኝና ያድነኛል። ኢየሱስ ያድናል። ኢየሱስ ያድናል። ብዙ ከሞት አፋፍ በእውነት የተመለሱት ሕፃናቶች አሉ፣ ትልልቅ ሰዎች አሉ እና ዛሬም ይሄ ፈውስ በእናንተ ላይ ሆኗል።
አሜን።
ኢየሱስ ያድናል።
አሜን።
ቤታችሁ ይፈወሳል፣ ሕይወት ይፈወሳል፣ ኑሮ ይፈወሳል።
አሜን።
ስለዚህ አንዳንድ ሰው በቃ የእግዚአብሔር ፈቃድ ነው ብሎ ቁጭ ይላል። ቁጭ ማለት የለብንም። ፈውሳችንን መቀበል አለብን። የሆነ በቃ ስቃያችን የእግዚአብሔር ፈቃድ አይደለም። መሰቃየት፣ መታመም፣ መቸገር፣ ገንዘብ ማጣት፣ በቃ ይሄ በእውነት የጌታ ፈቃድ አይደለም። የእግዚአብሔር ፈቃድ መባረካችን ነው። የእግዚአብሔር ፈቃድ መፈወሳችን ነው። ስለዚህ እግዚአብሔር በመገረፉ ቁስል ተፈውሳችኋል ካለን በኢየሱስ ስም ተፈውሻለሁ፣ ተፈውሰናል። ኢየሱስ ያድናል። ስለዚህ ይህንን ቁርን በደንብ አድርገን ማድረግ ነው። ሰይጣን በቃ እግዚአብሔር ለአንተ የሰጠ ስጦታ ነው ካለ መቀበል የለብንም፣ ማመን የለብንም። በኢየሱስ ስም ከኔ ይራቅ። ኢየሱስ ያድናል። በጌታ በኢየሱስ ስም ፈውስ ሆኗል። አሜን፣ ሃሌሉያ። ብዙ ብዙ እነ ካትሪን ኩልማን፣ ብዙ የእግዚአብሔር ሰዎች ሰው በእነርሱ እጅ ይፈወስ ነበረ። ክብር ለኢየሱስ ይሁን፣ ክብር ለኢየሱስ ይሁን። እነ ቢሊ ግራሃም ሲሰብኩ ሰው ይፈወሳል። ሰው ከበሽታ ከመከራ ነፃ ይወጣል። ማህፀን የታመመ ሰው ይፈወሳል። የማይወልድ ሰው ይወልዳል። ያላገባ ሰው ያገባል። ኢየሱስ ያድናል። የሆነ እጅ ስለተጫነ ብቻ አይደለም። ይህ እግዚአብሔር ቃል ያደርጋል። አሜን። እግዚአብሔር ቃሉን ሲልክ ፈውስ ይሆናል፣ ታምራት ይሆናል፣ ድንቅ ይሆናል። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ስለዚህ በዚህ ቃል በኢየሱስ ክርስቶስ ስም የተባረካችሁ ሁኑ። የራስ ቁር አድርጋችሁ ጠላትን እንድትወጉ እግዚአብሔር ይርዳችሁ። ሰይጣን ወደ እያንዳንዳችን ቀስትን ይልካል። አንተ እኮ እንደዚህ ነህ፣ አንተን እኮ ጌታ አይወድም፣ አንተ እኮ እንደዚህ ነህ ምናምን ይላል። ግን ራስ ቁር አድርገን ጠላትን በእግዚአብሔር ሰይፍ መውጋት፣ ኢየሱስ ያድናል። ይህ ቃል መዶሻ ነው፣ ሰይፍ ነው። በእግዚአብሔር ቃል እየቆረጠን በኢየሱስ ስም እንባረካለን። አሜን። ስለዚህ አንዳንድ ሰውን ጠላት አንዳንድ ሰውን ያሳምናል። አንተ እኮ እንደዚህ ነህ፣ አምነህ ተቀበል ይላል። እዛ አምኖ ይቀበልና እኔ የማልረባ ነኝ፣ የማልጠቅም ነኝ፣ እኔን እኮ ጌታም አይፈልገኝም፣ ሰዎችም አይፈልጉኝም ይልና ራሱን ይጥላል። እግዚአብሔር የማይፈልገው ማንም ሰው የለም። እግዚአብሔር የማይወደው ማንም ሰው የለም። አቀራረባችን ነው እንጂ። ስለዚህ ብቻ ወደ ጌታ እንቅረብ። በኢየሱስ ስም መልካም ይሆናል። በጌታ በኢየሱስ ስም ተባረኩ። ሃሌሉያ። ስለ መጠቂ።